ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን እንግዳ ይዤላችሁ ቀርቤያለሁ። እንግዳዬን ከግንባር ነው የማቀርበው። የዚህ ሰዓት እንግዳዬ ፋኖ ጌታ አስራደ ነው። ፋኖ ጌታ አስራደ የአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች መምሪያ ኃላፊና በጎንደር ጠቅላይ ግዛት ውስጥም እንደዚሁ ፖለቲካዊ ኃላፊነት ወስዶ እየሰራ የሚገኝ ነው። ከግንባር በስልክ መስመር ላይ ስለተገኘ እንደምን ዋልክ?
እግዚአብሔር ይመስገን። እንደምን አለ ጋዜጠኛ በለጠ፣ እንዴት ነህ?
አመሰግናለሁ። የዚህ ሰዓት እንግዳ የሆነህ ስለተገኘ በአድማጭ ተመልካቾቻችን ስም በድጋሚ አመሰግናለሁ። እንግዲህ
መልካም፣ አመሰግናለሁ ጋዜጠኛ በለጠ። ትንሽ ንፋስ አለው ያለሁበት ቦታ፣ በጣም ይቅርታ ጠይቃለሁ። እንግዲህ ምናልባት ሰሞኑን እየሰማናቸው ያሉ ነገሮች ወደ ትግራይ አካባቢ ብዙ ደስ አይሉም። በተለይ ለትግራይ ሕዝብ ከምንም በላይ ሰላም የሚፈልግበት ጊዜ ነው። በርካታ የመከራ ጊዜዎችን አሳልፏል፣ እንደሌላው የኢትዮጵያ ሕዝብም ጭምር። በተለይ ደግሞ በሰሜኑ ቀጠና የነበሩ ጦርነቶች በጣም ከባድ ጊዜዎች ናቸው እና ከዚህ ጋር ተያይዞ የትግራይ ሕዝብ ሰላም የሚፈልግበት፣ ልማት የሚፈልግበት ጊዜ ነው። ነገር ግን ያሉ አዝማሚያዎች፣ ያለው ንፋስ ብዙ ደስ የሚል ነገር አይደለም። የአማራ ሕዝብ እንደምታውቀው ባለፉት 2 ዓመታት በአገዛዙ መንግስት ነኝ በሚለው አካል ሙሉ ጦርነት ተከፍቶበት ነው የቆየው። ከዛ በፊት ደግሞ ትግራይ አካባቢ የነበረውን ጦርነት ሁላችንም የምናውቀው ነው። እውነት ለመናገር እነዚህ ሁሉ ጦርነቶች የመጡት በፖለቲከኞች ችግር ነው ብዬ አምናለሁ እኔ። በተለይ ደግሞ ህወሓት እንግዲህ ላለፉት 30 ዓመታት ገደማ ኢትዮጵያን በማስተዳደር ሂደት ውስጥ የአንበሳውን ድርሻ የወሰደ ነው። ነገር ግን በዚህ ጊዜ ውስጥ አማራን በተለየ መንገድ ጥቃት እንዲፈጸምበት ያደረገ፣ ከአነሳሱ ጀምሮ አማራ ጠል የሆነ ትርክት ይዞ መጥቶ የተንሻፈፈ ህገ መንግስት ቀርጾ አማራ ላይ ከፍተኛ የሆነ ውድመት አድርሷል። እንደ ሀገርም ጭምር ሀገራችን ጸንታ እንዳትቆም የመከፋፈል አደጋ እንዲጋረጥባት ያደረገ ድርጅት ነው። እኔ ይሄ ድርጅት ምናልባትም የዛሬ 40 ዓመት እና 50 ዓመት ይዞት የመጣውን ዓላማ እንደወረደ ማስፈጸም የሚፈልግ፣ እጅግ በጣም ጠባብ የሆነ ሀሳብ ያለው፣ ተገንጣይ የሆነ ሀሳብ ያለው፣ ከትግራይ ህዝብ ውጭ ሌላ ዓላማ ያለው የማይመስል፣ ነገር ግን strategically የትግራይንም ህዝብ አደጋ ውስጥ የጣለ ድርጅት ነው እና በዚህ ሰዓት እንዲህ አይነት ነገር ደግሞ የውስጥ ትርምስ በማንሳት የጦርነት አጀንዳ ይዞ መምጣት ለትግራይ ህዝብም አይበጅም። እንደ አማራም እንግዲህ የአማራ ህዝብ ትግል ላይ ነው ያለው። የአማራ ፋኖም ለአማራ ነጻነት እየታገለ ባለበት ሰዓት በቀጠናው ደግሞ በተለይ አጎራባች ከሆነው የትግራይ ህዝብ ላይ እንዲህ አይነት ሌላ የሰላም አየር የራቀው አጀንዳ መስማታችን እውነት ለመናገር ብዙም ደስ የሚል ነገር አይደለም ያለው እና እኔ ይሄ ህወሓትም ከዚህ ከረጅም ጊዜ ችግሩ ተምሮ አዲስ ሀሳብ፣ በትግራይ ህዝብ ላይ አዲስ ሀሳብ፣ የሰላም ሀሳብ፣ ተራማጅ የሆነ ሀሳብ ይዞ ሊመጣ የሚችል ትውልድ ይፈጠራል ብለን በምናስብበት ሰዓት እዛው ራሱ አሁንም ህወሓት እየተንከላወሰ እንደዚህ ማህተም የሚነጣጠቅበትና አጀንዳ ይዞ የሚራኮትበት፣ ከዚህም በላይ እንደ ሀገርም ጭምር ጦርነትን ሊሰብቅ የሚችል ሁኔታ እየሰማን ያለ ነው እና ይሄ ከምንም በላይ ለትግራይ በጣም አደጋ ነው። አጎራባች ለሆነው ለአማራ ህዝብም ጥሩ አይደለም። እንደ ሀገርም ጭምር ሌላ የጦርነት አዙሪት ውስጥ ይከታል የሚል ሀሳብ ነው ያለኝ እና አሳሳቢነቱን ነው የተረዳሁትኝ በለጠ።
አዎ፣ ግን ምንድን ነው፣ በተለይ እነ ደብረ ጽዮን ቡድን አሸንፎ በትግራይ መውጣቱ፣ እንደገና አፈር ልሶም ቢሆን መነሳቱ አሁን በኢትዮጵያ ውስጥ የትጥቅ ትግል ከሚያደርጉ ድርጅቶች አንጻር መልካም የአጋርነት እድል ይፈጥራል የሚሉ አስተያየቶች ከሩቅም ከቅርብም ይሰማሉ። ይሄ የሚሆን ነው? በምን ይታያል? ከሆነስ ደግሞ አዲስ የፖለቲካና ኃይል አሰላለፍ ይመጣ ይሆን ወይ?
እንደ ኃይል አሰላለፍ ትክክል ነው። ራሱን የቻለ እንትን ሊፈጥር ይችል ይሆናል። ምክንያቱም ኢትዮጵያ ውስጥ አሁን ያለው ሁኔታ አገዛዙም ራሱ በተለይ አማራ ሕዝብ ላይ በከፈተው ጦርነት ምክንያት ለ2 ዓመት ሙሉ ጦርነት ላይ ነው የከረመው። ከህዝብ ጋር ጦርነት የከረመ አካል ይህንን የአገዛዙን መዳከም እንደ መልካም አጋጣሚ በመጠቀም ህወሓት ወደ ነበረ እሳቤው ተመልሶ የጦርነት አጀንዳ የጦርነት ከበሮ እየመታ ነው ያለው። ምናልባት ከዚህ ጋር ተያይዞ እንደ ኃይል አሰላለፍ ህወሓት የመጀመሪያውን እሳቤ ይዞ ያለ አካል ነው። ስለዚህ ለአማራ ህዝብ መልካም ነገር ይኖረዋል ብለን አናስብም። እንደ አማራ ፋኖ ከህወሓት ልብ ውስጥ መልካም ነገርን፣ መልካም ጉርብትናን፣ አንድነትን፣ ተራማጅነትን፣ ተሻጋሪነትን ይዞ ይመጣል የሚል እሳቤ ስለሌለን የኃይል አሰላለፍ ይዞ ሊመጣ ይችል ይሆናል። እሱን ወደፊት የምናየው ነው የሚሆነው። ነገር ግን ለአማራ ፋኖ፣ ለአማራ ህዝብ ግን፣ ለኢትዮጵያ ህዝብ ግን መልካም ነገር ይኖራል ብለን አናስብም። በተለይ እንደምታውቀው የአማራ ፋኖ ትግሉ
አይ በመሀል እንደው እዚህ ላይ በደንብ መነገር ያለበት ምንድን ነው፣ ህወሓትም ሆነ ፋኖ አሁን በጊዜያዊነት የጋራ ስጋታቸው አብይ አህመድ ነው። ስለዚህ ሁለቱም አብይ አህመድን ለማስወገድ አንድ የሚሆኑበት እድል አለ ነው የሚሉት ሰዎች በግልጽ። በዚህ ጉዳይ ላይ ነው እንግዲህ እንደ ፋኖ አመራር አቋም ወይም ደግሞ ሀሳባችሁ እንድትገልጹ የሚፈለገው።
ምንድን ነው እንግዲህ ከመጀመሪያውም እንደነገርኩ ኢትዮጵያ ውስጥ አሁን ባለው ሁኔታ ውስጥ ወደ አራት የሚደርሱ ትልልቅ የኃይል አሰላለፎች አሉ ብለን ልንወስድ እንችላለን። እንደ ዋና ዋናዎችን ብንወስድ ማለት ነው። አንደኛው አገዛዙ ነው። እንግዲህ የብልጽግና ስርዓት፣ ይህ ስርዓት እንደሚታወቀው ስልጣን በእጁ ነው ያለ። የህዝብ ሀብት፣ የሀገር ሀብትና ንብረት በእጁ ነው ያለው። አንደኛው የኃይል አሰላለፍ ሊሆን የሚችለው ይሄ ነው። ሁለተኛው የኃይል አሰላለፍ የፋኖ ኃይል ነው። የፋኖ ኃይል እንደሚታወቀው እንግዲህ በአማራ ምድር በሁሉም ከጫፍ እስከ ጫፍ ነፍጥ አንግቦ ይዞ የነጻነት ጥያቄ ይዞ የተነሳ ኃይል ነው። ይህ ኃይል ባለፉት 2 ዓመታት ውስጥ ካገዛዙም ትጥቅ እየማረከ ራሱን እያደራጀ በተቋምም በፖለቲካም የራሱን መስመር እያጠራ እየመጣ ያለ ኃይል ነው። ሶስተኛው ኃይል የህወሓት ኃይል ነው። እንግዲህ ህወሓት እንደሚታወቀው ለረጅም ጊዜ በፖለቲካ በኮንስፓይረሲ ራሱን ሲያደራጅ የነበረ ኃይል፣ ነገር ግን አሁን ከጊዜ ወደ ጊዜ እየገረጀፈ እያረጀ የድሮን አስተሳሰብ እንደያዘ ያለ፣ ነገር ግን የጦርነት ጥማት ያለው ራሱን ያደራጀ የታጠቀ ኃይልም ያለው አንድ ኃይል ነው ብለን ልንወስድ እንችላለን። አራተኛው ምናልባት እንግዲህ ምንም እንኳን አገዛዙ ለኦሮሞ ወኪል ነኝ ብሎ ባለጊዜ ነኝ ብሎ ቢመጣም ከዛ ባለፈ ሁኔታ ደግሞ የሌላ የኦሮሞ ነጻነት ብሎ ውስጥ ውስጡን ከአብይ አህመድ ከኦህዴድ ብልጽግና ጋር እየተገናኘ ያለ፣ ነገር ግን ሙሉ በሙሉ ውህደት ውስጥ አለ ብለን ለመናገር ጊዜው ያልፈቀደ ቢሆንም ለኦሮሞ ነጻነት ታጋይ ነኝ የሚል ከኦህዴድ እስከ ኦፌኮ እስከ ኦነግ ሸኔ ድረስ የታጠቁ ኃይሎች ያሉበት ነው። እንግዲህ በዋናነት እነዚህ ያሉ፣ ሌሎችም አሉ፣ ሌሎችም ኃይሎች አሉ። ለጊዜው ግን በዋናነት ኢትዮጵያ ውስጥ ያሉት ኃይሎች እነዚህ ናቸው ብለን ከወሰድን በተለይ የፋኖን ኃይል እንደ አማራ ነፃ አውጪ ድርጅት ስንወስድ በዋናነት ትናንትም ጀምሮ የአማራን ነፃነት የገፈፈው፣ አማራን በተሳሳተ ትርክት ውስጥ ከፍተኛ የሆነ እልቂት እንዲፈጸምበት ያደረገው የህወሓትና የኦህዴድ ብልጽግና በማኒፌስቶም ጭምር ታግዞ የመጣ ነው። ስለዚህ አሁን ባለው ሁኔታ ህወሓት በዚህ ልክ በፋኖ የተዳከመውን አገዛዝ፣ በፋኖ የተዳከመውን መንግስት አጋጣሚውን ተጠቅሞ ለመጣል እንቅስቃሴ ያደረገ ይመስለኛል። በዚህ ሂደት ውስጥ እንደ ፋኖ በተለይ እኔ እንደ አማራ ፋኖ ህዝባዊ ድርጅት ከህወሓት ጋር የኃይል አሰላለፍ ይኖረናል ብለን አናስብም። ምክንያቱም በግልጽ የዓላማ ልዩነት፣ የዓላማ ግጭት፣ የጥቅም ግጭት አለን። ትናንትና በ1968 ዓመተ ምህረት አማራ በግልጽ ጠላቴ ነው ብሎ አውጆ የመጣ፣ በሰነድም ጭምር የአማራን አጽመ ርስቶች የጎንደር አማራን የወሎ አማራን መሬት ከልሎ በሰነድ ያስቀመጠ፣ በወሎ በኩል እስከ አለውሃ ድረስ በጎንደር በኩል ደግሞ እስከ ወልቃይት ጠገዴ እስከ ጠለምት ብሎ የመጣ አካል ነው ያለው። ስለዚህ እነዚህ አካላት ናቸው የነበሩት፣ ያኔም የነበሩት አሁንም ከ40 ዓመት በኋላ የነበሩት አካላት ናቸው። የሚገርመው ሰዎቹ እስካሁን መኖራቸው አይደለም፣ ሀሳባቸው አለመቀየሩ ነው። የተቸከለ ሀሳብ ይዘው ነው ዛሬ የሚመጡት። ምናልባት እዚህ ላይ ጋዜጠኛ በለጠ በግልጽ አሁን ትግራይ ውስጥ ወይም ደግሞ ህወሓት ውስጥ ከሁለት የተከፈለ ኃይል እንዳለ ይታወቃል። አንደኛው በነ ደብረ ጽዮን በኩል የሚመራውና በርከት ያለ የታጠቀውን ኃይል የያዘው ነው። ሌላኛው ደግሞ የጊዜያዊ አስተዳደሩን የያዘ በጌታቸው ረዳ የሚመራው ኃይል ነው። የሚገርመው ሁለቱም ኃይሎች በአማራ ላይ ያላቸው አቋምና ጥላቻ ተመሳሳይ ነው። በቀደም ጌታቸው ረዳ የነበረው ንግግር ላይ ሰምተው ከሆነ የደብረ ጽዮን ቡድን አዲግራትን ሲቆጣጠር የጌታቸው ረዳን ጊዜያዊ አስተዳደር ማህተሙን በመንጠቅ ቢሮውን በመቀማት አባሮ አዲግራትን ተቆጣጥሯል። እና ጌታቸው ረዳ ምን ብሎ ነው የሰጠው መግለጫ? የደብረ ጽዮን ቡድን የሚያኩራራ ስራ አልሰራም፣ አዲግራትን መቆጣጠሩ የሚያኩራራ አይደለም፣ ሁመራን የተቆጣጠረ መሰለው ወይ ብሎ ነው የተናገረው። ምን ማለት ነው? በዚህ ንግግር የምትረዳው TPLF ሁመራን ሲቆጣጠር፣ ጎንደርን ሲቆጣጠር፣ ወልዲያን ሲቆጣጠር ነው ጀግና የሚሆነው ማለት ነው። ይሄ እንግዲህ ምናልባትም አንጻራዊ በሆነ መንገድ የተሻለ የዲፕሎማቲክ ግንኙነት አለው የሚባል፣ አንጻራዊ በሆነ መንገድ ትንሽ የተራ ማለት ነው። የግባቸው አማራን ማንበርከክ መሆኑ፣ የአማራን አጽመ ርስት መውሰድ እንደ ግብ የሚቆጥሩ፣ እንደ ጀግንነት የሚቆጥሩ ይህንን የ40 ዓመት እሳቤ አሁንም ድረስ ይዘው እየመጡ ነው። So በዚህ ሂደት ውስጥ እኔ አማራ ነፃ አውጪ ነኝ ብሎ የሚያስብ፣ ለአማራ ጥያቄዎች እቆረቆራለሁ ብሎ ዋጋ እየከፈለ ያለ ፋኖ ነኝ ብሎ የሚመጣ አካል ከነዚህ ከህወሓት ኃይሎች ጋር የሚሰለፍበት አንዳችን ምክንያት እንደሌለ በግልጽ እየተናገሩ ነው ያሉት። ስለዚህ የአማራ ፋኖ ከህወሓት አሰላለፍ የሚሰለፍበት ቅንጣት ታክል ምክንያት እንደሌለው ራሳቸው እየመሰከሩ ነው ያሉት የሚል ሀሳብ ነው ያለኝ። በእርግጥ ከዚህ ጋር ተያይዞ እኔ ያለሁትኝ ተቋም ውስጥ ነው። የአማራ ፋኖ ህዝባዊ ድርጅት ውስጥ ነው ያለሁትኝ። የአማራ ፋኖ ህዝባዊ ድርጅት እንደሚታወቀው ጎንደር ላይ በጎንደር ጠቅላይ ግዛት በኩል፣ ሸዋ በሸዋ ጠቅላይ ግዛት፣ ወሎ በወሎ እዝ፣ ጎጃም በጎጃም እዝ በኩል ከአራቱም የአማራ ግዛቶች ወይም ደግሞ ጠቅላይ ግዛቶች በተውጣጣ ተቋም ዓላማ ያለው፣ ግልጽ የሆነ ጥያቄ ያለው፣ የዓለም አቀፍ ግንኙነት የጀመረ ተቋም ውስጥ ነው ያለው። ከዚህ ተቋም ውስጥ ውጭ የሆኑ አካላት አሉ። እንደ ፋኖ በእዝ ደረጃ፣ በብርጌድ፣ በክፍለ ጦር ደረጃ ከህዝባዊ ድርጅት ውስጥ ያልገቡ አካላት አንዳንዶቹ ከህወሓት ጋር ግንኙነት እንደጀመሩ የሚነገር ነገር አለ። እኛም የምንሰማቸው ነገሮች አሉ። ለጊዜው በይፋ ማውጣት አንፈልግም፣ ምክንያቱም ይህን ነገር ማጣራት ስላለብን ማለት ነው። ስለዚህ ህወሓት ይህንን ተቋም ውስጥ ያልገባን ፋኖ እንደ መደላድል ተጠቅሞ ትግራይን አተራምሶ፣ ትግራይን ወደ ጦርነት አስገብቶ ወደ አማራ መሬት መጥቶ ለማተራመስ ከዚህ በፊት ሲያተራምሰው እንደነበረው አማራ ላይ ተጨማሪ ጦርነት ለመክፈት የሚያስብ የህወሓት አካል አለ። ከዚህ ጋር የሚሰራ ፋኖ ካለ ለእኔ ፍርዱን ለአማራ ህዝብ፣ ፍርዱን ለኢትዮጵያ ህዝብ መተው ነው ለጊዜው ምቶ ለጊዜው በዚህ ልክ ነው። ነገር ግን ወደፊት እንዴት ይሆናል የሚለውን ነገር እያየን የራሳችን አቋምና ከህዝባችን ጋር ሆነን እንደዚህ የአማራ ጠላት የሆነንና ወራሪ የሆነ በባህሪው ወራሪ የሆነ በባህሪው ጦርነት ፈላጊ የሆነ ኃይል ጋር በምን መንገድ እንቀጥላለን የሚለውን እንደ አማራ ፋኖ ህዝባዊ ድርጅት እየተመካከርንበት ያለ ጉዳይ ስለሆነ በቀጣይ የምንመጣበት ይሆናል ነው። በግልጽ እንደሚታወቀው ግን የህወሓት ኃይል በተለይ ለአማራ ምንድን ነው ከሾህ የተጠጋ ቁልቋል እንደሚባለው ዘወትር ጦርነትን የሚመኙ፣ ዘወትር ወራሪነትን የሚመኙ፣ ዘወትር መዝረፍን የሚመኙ፣ ሰላም ከውስጣቸው የራቃቸውና እኛም በትግራይ በኩል ተራማጅ የሆነ አዲስ ትውልድ፣ አዲስ generation፣ ሰላምን፣ የትግራይን ዘላቂ ሰላም፣ የትግራይን ዘላቂ መልካም ጉርብትና የሚፈልግ ኃይል እንዲወጣ ነው የምንፈልገው። ጋዜጠኛ በለጠ።
ጥሩ። በዚህ ላይ ግን በደንብ የሚታየው ክፍተት አሁን ከአንተ ማብራሪያም የአማራ ፋኖ አጠቃላይ አንድ አለመሆን በዚህ ልክ ተጋላጭነትን የሚያመጣ ከሆነ፣ በህዝብ ተጻራሪ ጥቅሞች ላይ እንደዚሁ የተለያዩ አካላት እጅ እንዲያስገቡ እድል የሚሰጥ ከሆነ ለምንድን ነው እናንተ ይህን የምታነቡና የምትገመግሙ ከሆነ ፋኖ አንድ የማይሆነው?
ትክክል ነው በለጠ። ይሄ እንግዲህ እኛ ፍላጎታችንም ነው ምኞታችንም ነው፣ እየሰራንበትም ያለ ጉዳይ ነው። ከጊዜ ወደ ጊዜ ድርጅት ከተመሰረተ በኋላ የነበሩ መገፋፋቶች፣ የነበሩ ቅሬታዎች አሁን በግልጽ የአማራ ፋኖ ህዝባዊ ድርጅት ዓላማ ይዞ የተቆጠረ የአማራ ጥያቄዎችን ይዞ ነው ወደፊት የመጣው። በዚህ ምክንያት ከመሰረቱ ያሉ ክፍተቶችን እያረምን አንድ ላይ እንድንቆም፣ አንድ ተቋም ውስጥ እንድንገባ፣ አንድ ጠንካራ የአማራ ኃይል ሆነን እንድንወጣ ለማድረግ የተጀመሩ ምክክሮች አሉ። ሁለት ሶስት ጊዜ ተጀምረው ያልተሳኩ፣ አሁን በመጨረሻ ጊዜ ትልልቅ አባቶችም ጭምር በጋራ ሆነው እየተሰራ ያለ ነገር አለ። ነገር ግን በግልጽ መታወቅ ያለበት ወደ አማራ ፋኖ ህዝባዊ ድርጅት ያልገቡ ፋኖዎች የተለያየ መልክ ያላቸው ናቸው። አጋጣሚውን ተጠቅመው ወደ ዝርፊያ፣ ወደ ውንብድና የገቡ የተለያዩ አደረጃጀቶች አሉ። በግልጽ ደግሞ በእዝ ደረጃ በክፍለ ጦር ደረጃ የተደራጁ ጠንካራ አቅም ያላቸው ደግሞ ከኛ ጋር ለመስራት የተጀመሩ ጉዳዮች አሉ። እንግዲህ ይሄ መቼ ያልቃል የሚለውን ነገር እርግጠኛ ባልሆንም በእኛ በኩልም እንደ አማራ ፋኖ ህዝባዊ ድርጅት በዚህ ሰዓት እውነት ለመናገር ጥሪ እያቀረብን ነው። ያለምንም ቅድመ ሁኔታ ያለምንም መሽኮርመም ወንድማማቾች ነን። ለዓላማ የወጣ ፋኖ ካለ በእኛ በኩል ምንም አይነት ቅድመ ሁኔታ የለንም። የአማራ ፋኖ ህዝባዊ ድርጅት ቅድመ ሁኔታ የለም። አንድ እንድንሆን ብቻ ነው የምንፈልገው። የአማራን ህዝብ ሌላ ተጨማሪ ታሪካዊ ውርደት እንዳናመጣበት፣ የአማራን ህዝብ በወጣንለት ዓላማ ልክ ጥያቄዎቹን የምንመልሰው፣ አቅም የምንፈጥረው፣ ኃይል የምንገነባው አንድ ላይ ስንቆም ነው። ስለዚህ
በመሀል ሁሉም እንግዲህ ሁሉም ፋኖዎች ወደ ሚዲያ ሲመጡ ይህንን ተመሳሳይ ጥሪ ያቀርባሉ። በሚዲያ ላይ አንድ ልንሆን ነው፣ አንድ መሆን አለብን፣ በመርህ ደረጃ ትክክል ነው ነው የሚሉት። የእናንተ ድርጅት በአመዛኙ ለዚህ እንቅፋት ሆኗል፣ ከመጀመሪያው ምስረታው ጀምሮ እንቅፋት ሆኗል ፋኖ አንድ እንዳይሆን የሚል ተደጋጋሚ ትችቶች ይመጣሉ ከተለያየ አቅጣጫ። በዚህ በኩል የገመገማችሁ ነገር አለ?
አዎ፣ ምንድን ነው በእኛ በኩል እንቅፋት ሆኗል ብለን አናስብም። ምክንያቱም ድርጅት እንቅፋት ሊሆን አይችልም። እንቅፋት ከሆነ ሰው ነው እንቅፋት ሊሆን የሚችለው። በዛ በኩል ደግሞ ያለነው ሰዎች እኛ ነን። ስለዚህ ወደ ተግባር መግባት ነው። ትክክል ነው። ይህን ጉዳይ ረጅም ጊዜም ስላወራንበት ወደ መፍትሄው ለመምጣት ነው ትልቁ ነገር። እኔ ከዚህ ጋር ተያይዞ በአማራ ፋኖ ህዝባዊ ድርጅት በኩል አሁንም ድረስ ኮሚቴ አዋቅሮ ነው ያለው። የአንድነት ኮሚቴ ተዋቅሮ ነው ያለ። እኔ የዛ ኮሚቴ አባልም ነኝ በአጋጣሚ። So ይሄ ኮሚቴ እኔ በዚህ ሰዓት አስፈላጊ ከሆነ የትኛውም ቦታ ላይ በየትኛውም ሰዓት ለመነጋገር አንድ ለመሆን ዝግጁ ነን። ነገሮች የሚጀምሩ ከመነጋገር ነው። እኔ በአጋጣሚ ከዚህ በፊትም በተለይ አማራ ፋኖ በጎጃም ከነ አርበኛ ዘመነ፣ ከነ አርበኛ አስረስ ጋር፣ ከነ አርበኛ ዝናቡ ጋር የጀመርናቸው ጉዳዮች አሉ። በቅርብም ከጎንደር አማራ ፋኖ አንድነት ጋር ተያይዞ የጀመርናቸው ነገሮች አሉ። ሌሎችም እንደዚሁ ማለት ነው። ወደ ወሎ አማራ ፋኖ በወሎም በኩል ማለት ነው። ስለዚህ ምንድን ነው የተግባር ሰው እንድንሆን አንደኛ ህዝባችንም ጫና ማድረግ አለበት። የአማራ ፋኖ ደጋፊም ጫና ማድረግ አለበት። አስገዳጅ ወደሆነ ሁኔታ ነው ያለነው። በዚህ ሰዓት አንድ መሆን ግዴታ ነው። ስለዚህ በእኛ በኩል የተዋቀረ ኮሚቴ አለ። አንድ ለመሆን ከሚፈልጉ ወንድሞቻችን ጋር ያለምንም ቅድመ ሁኔታ በጋራ ሆነን ለመስራት ዝግጁ ነን። እንግዲህ በአባቶች በኩል ቅድም እንዳልኩ የተጀመረው ጉዳይ በጉጉት እየጠበቅነው ነው ያለ። ያም ተባለ ይሄም ተባለ ድርጅት ሳይሆን መውቀስ ያለብን በዚህ ሰዓት ሰው ነው። ችግር ከፈጠረ ሰው ነው። ጌታ አስራደ ከሆነ ችግር ያለበት፣ አይ ጌታ አስራደ ይሄ ችግር አለበት፣ በዚህ በኩል መታረም ያለበትን አርሞ ነው መሄድ ያለበት። ለአንድነቱ ገፊ የሆነውን አካል በግልጽ ጠቅሶ ለማውጣት መጀመሪያ ኮሚቴ አዋቅሮ መነጋገር ያስፈልጋል። ለአንድነቱ የሚያግዙን ሽማግሌዎች፣ የፋኖ ደጋፊዎች በቅንነት ተቀብለን ከእነሱ ጋር ተገናኝተን መሄድ አለብን ነው። ስለዚህ ቁጭ ብለን የምንመክርበት ሰዓት ነው። ካለበለዚያ ግን በታሪክም ጭምር አማራን የምናሳንስ፣ አማራን ተቋም እንዳይኖረው፣ ጠንካራ አደረጃጀት እንዳይኖረው ብናደርግ ነገ ተወቃሽ የምንሆነው እኛ ነን፣ የምንከስረውም እኛ ነን። የወጣንለት ዓላማ ሙሉ በሙሉ ባይሳካ የምንከስረውም እኛ ነን የሚል ሀሳብ ነው ያለኝ።
ጥሩ። እስኪ ወደ ሰሞነኛ የአፍሪካ ቀንድ ጉዳዮች እንምጣና የቀይ ባህር ጉዳይ፣ የአሰብ ጉዳይ አዲስ መነጋገሪያ አጀንዳ ሆኗል። በየቀኑ ከኢትዮጵያ ፖለቲከኞችም በኩል ከሚዲያዎችም በኩል የሚሰነዘሩ አስተያየቶች አሉ። በተለይ የመንግስት ደጋፊ ከሆኑ ሚዲያዎች እና የመንግስት በባለቤትነት የያዛቸው ሚዲያዎች እንዲሁም በኤርትራ በኩል ደግሞ በየጊዜው የሚሰጡ ምላሾች አሉ። ዓለም አቀፉ ማህበረሰብ ይህ ጉዳይ እያሳሰበኝ ነው እያለ ነው እንግዲህ አሜሪካን ጨምሮ። ለመሆኑ በዚህ በአፍሪካ ቀንድ ጉዳይ የኤርትራና የኢትዮጵያ ጉዳይ እንዲሁም ደግሞ የአሰብ ካለው አጠቃላይ የሀገር ውስጥም ሁኔታ አንጻር ከኤርትራም አንጻር እንዴት ነው እየተመለከተው ያለው ፋኖ?
አይ እንደው ይህ ጥያቄ በጣም ያስቃል በለጠ፣ ያሳዝናልም ያስቃልም ጭምር እውነት ለመናገር መቼም በተለይ ፋኖ ኢትዮጵያ ወደብ አልባ ስትሆን እጅግ በጣም ያዘነ፣ በጣም የተጎዳ፣ እንደ ሀገርም በጣም የከሰርንበት እንደሆነ ይታወቃል። ወደብም ለአንዲት ሀገር ምን ያክል ወሳኝ ቁልፍ ነገር እንደሆነ እርግጠኛ ነኝ። እንደው ንቃተ ፖለቲካ ያለው፣ እየታገለ ያለ፣ ለነጻነት ለሕዝብ የሚቆረቆር ማንም ሰው ያውቀዋል። እኔ ግን የሚገርመኝ በዚህ ሰዓት ኢትዮጵያ ወደብ እያለች መጠየቋ ጥሩ ነው። ግን በተለይ ደግሞ ከዚህ ከኤርትራ ጋር ተያይዞ የአሰብን ወደብ የሚነሳበት ምክንያት ግልጽ ስላልሆነልኝ ነው በጣም ያሳቀኝ ማለት ነው። ከመጀመሪያው አንደኛ የሰው ሉዓላዊ ብድግ ብለህ ሉዓላዊ የሆነን ሀገር ሳታስፈቅድ፣ ሳትመካከር፣ ሳትነጋገር ስለዛ ወደብ የምታነሳበት ምንም አይነት የዲፕሎማቲም የፖለቲካም ground የለውም። እኔ በአጭሩ አሁን ብልጽግና አሰብ ወደብን መጠየቅ ማለት በዚህ ሰዓት ብድግ ብሎ መጠየቅ ማለት የኤርትራን ፍቃድ ሳያገኝ መጠየቅ ማለት፣ በተለይም ደግሞ ጦር ቀስቃሽ በሆነ መንገድ በባሌም በቦሌም ብለን አሰብን እናመጣዋለን ብሎ ማንሳት ማለት almost ኢሳያስ አፈወርቂ አዲስ አበባ የኔ ናት ብሎ እንደማሰብ ነው የሚቆጠረው። ሌላ ልለው ስለማልችል ማለት ነው። ምክንያቱም diplomatic በሆነ መንገድ፣ በፖለቲካ ስራ፣ በአገሮች መልካም ፍቃድ ወደብ ልታገኝ ትችላለህ። ነገር ግን ለፖለቲካ ፍጆታ ብለህ አማራን እየጨፈጨፈ ያለ ስርዓት ያንን ለማደብዘዝ በሚል ለማደንዘዝ እና ለማደብዘዝ ተብሎ የተነሳ አጀንዳ ነው ለኔ እንጂ በዚህ ሰዓት የአማራ ሕዝብ፣ የኢትዮጵያ ሕዝብ የሚፈልገው በዚህ ሰዓት አሁን የሚፈልገው የመጀመሪያው ሰላም ነው። ሞት ላይ ነው ያለ ነው። አዲስ አበባ ላይ መኖር ያልቻለ አማራ፣ አማራ ምድር ላይ መኖር ያልቻለ አማራ፣ በየቀኑ በታንክና በመድፍ በድሮን እየተጨፈጨፈ ያለ አማራ እንዲህ ወደብ ላመጣልህ ነው ብትለው ምኑ ነው የሚሰማ? ስለመኖር ስለማደር አለማደሩ እየተጨነቀ ያለ ህዝብ፣ ልጆቹን ዳቦ ዛሬ በልተው ያድራሉ ወይስ አይበሉም ብሎ እየተጨነቀ ያለ ህዝብ ወደብ ላመጣልህ ነው ብትለው የእውነት እኔ በጣም ቂልነት፣ የመጨረሻ ቂልነት ነው። ይህንን ጥያቄ ይደግፋል ብሎ ማሰብ በራሱ ሞኝነትም ጭምር ነው። እኔ ምን ያህል በፖለቲካም አገዛዙ እንደነቀዘና ምን ያህል የፖለቲካ ብስለት እንደሌለውም ጭምር ነው የማየው። So እኔ አሁን አሰብ ብሎ የሚያስብ አማራ በዚህ ሰዓት ካለ አማራም ነው ልለውም አልችልም። የአማራ መከራንም ያልተረዳ ነው። እኛ እንጠፋለን ወይስ አንጠፋም ነው ጥያቄያችን። መቼ ነው መሞት የምናቆመው ነው? መቼ ነው በሰላም አዲስ አበባ የምንገባው? አዲስ አበባ በሰላም ቤታችን ሳይፈርስ የሚውለው የሚያድረው መቼ ነው? የአማራ አጽመ ርስት ማስመለስ ያልቻለ፣ በየቀኑ እየተረሸነ ያለ አማራ አሁን ስለ ወደብ የምናወራበት ጊዜ በፍጹም አይደለም። ጥያቄውም ያን ያክል በዚህ ሰዓት አጀንዳም ይሆናል ብዬ የማስበውም አይደለም። በእርግጥ ጦርነትን የፈለገ ስርዓት ያለ ጦርነት መዋል ማደር የማይችል፣ ከፍተኛ የሆነ ወንጀል የፈጸመ፣ የሀገር ክደት የፈጸመ አካል ጦርነትን በመቀስቀስ የሌሎችን የአጎራባች ሀገራትንም ጭምር ወደ ጦርነት የመጋበዝ አባዜው ከወንጀል ለማምለጥና አገሪቱን ወደ ሌላ ወደ ለየለት ትርምስ የመውሰድ የሰራውን ወንጀል ለመሸፈን ካልሆነ በስተቀር በዚህ ሰዓት ስለ አሰብ ወደብ የምንነጋገርበት ነው ብዬም አላስብም። ይህንን የሚያነሳ አገዛዝና የአገዛዙ ሚዲያዎች ናቸው። ሰምቶ እንዳልሰሙ ማለፍ የተሻለ ይሆናል ብዬ ነው የማስበው በእኔ በኩልና ለእኛ ለፋኖ አጀንዳችን አይደለም። በዚህ ሰዓት ይሄ አጀንዳችን አይደለም። ነገ ከነገ ወዲያ ሌላ ጉዳይ ነው። በዚህ ሰዓት ግን የወደብ ጉዳይ አጀንዳችን እንዳልሆነ እንድታውቀው ብዬ ነው ጋዜጠኛ።
መልካም፣ አመሰግናለሁ። ወደ ሰሞነኛ ሌሎች ጉዳዮች እንምጣ። በትላንትናው ዕለት በአማራ ክልል እንግዲህ የአረጋ ከበደ ጋር የምክክር ኮሚሽኑ ኮሚሽነሮች ባህር ዳር ተገናኝተው ነበረ። በዚህ ጉዳይ ላይ የተለያዩ ጉዳዮች ተነስተዋል። ብዙዎቹ የፖለቲካ ምልከታ ያስፈልጋቸዋል ይባላል። ከነዚህ መካከል አንደኛ ምክክር ኮሚሽኑ አረጋ ከበደ በክልሉ ውስጥ ተኩስ አቁም ጥሪ አድርጎ ተኩስ ማቆም አለብህ ተብሎ ጥያቄ ቀርቦለታል። ስለዚህ ይህንን በተመለከተ ተኩስ አቁም የቀረበለት ከምክክር ኮሚሽኑ የፖለቲካ አንድምታው ምንድን ነው? ይፈጸማል ወይ? እናንተስ እንዴት ታዩታላችሁ?
ከሰው ነው የሰማሁትኝ። የምክክር ኮሚሽን የተኩስ አቁም አድርጉ ምናምን የሚል ነገር ከሰው ነው የሰማሁትኝ። እንደ ፋኖ በግልጽ እንደሚታወቀው ወደ ተኩስ የገባው ጦርነትን ፈልጎ አይደለም። ተገዶ ነው ወደ ጦርነት የገባው። መኖር አትችልም ተብሎ ነው የገባው። በዚህ ሂደት ውስጥ ፋኖ የሚያውቀው የምክክር ኮሚሽንም የለም።
ፋኖ የሚያውቀው የተኩስ አቁምም የለም። ፋኖ ትግሉን የሚያቆመው ግልጽ የሆኑ ጥያቄዎች አሉት። እነዛ ጥያቄዎች ሲመለሱለት ነው። ስለዚህ ጥያቄያችን የመመለስ ያለመመለስ ጉዳይ ነው እንጂ ሌላ ጉዳይ አይደለም። ጦርነት የሚናፍቅ አካል የለም። በተለይ ደግሞ አማራ እጅግ በጣም ሲገፋ የኖረ፣ ሲሞት፣ ሲሳደድ፣ ሲረሸን የኖረ ማህበረሰብ ነው። ስለዚህ ጦርነትን ባንፈልግም ግን ተገደን ወደ ጦርነት እንድንገባ ተደርጓል። እዛው ካለንበት አማራ እያንዳንዱ በእያንዳንዱ አርሶ አደር ቤት ጦርነቱ የመጣው ቤቱ ድረስ ነው። ስለዚህ ላለመሞት ስትል ለህልውና የምታደርገው ጦርነት ነው። ጋዜጠኛ በለጠ፣ እንደ አማራ ፋኖ ህዝባዊ ድርጅት ግልጽ ጥያቄዎች አሉት። እነዚህ ጥያቄዎች ናቸው የኛ የተኩስ አቁም፣ የኛ የምክክር ኮሚሽን ምናምን ጉዳይ። ይሰማል በለጠ?
ይሰማል፣ ይሰማል። ቀጥል።
አዎ፣ የመጀመሪያው በአማራ ላይ እየተፈጸመ ያለው ጅምላ ጭፍጨፋና የህልውና አደጋ መቀልበስ ነው የመጀመሪያው ጥያቄያችን። ሁለተኛው የሽግግር ፍትህና ዘላቂ የሆነ ሰላም እንዲኖር ነው። ሶስተኛው አግላይና አገር አፍራሽ የሆነውን ህገ መንግስት መቀየር ነው። አራተኛው ትክክለኛ የሆነ የህዝብ ቆጠራ ማካሄድና የበጀት ቀመር ማሻሻያ ነው። እንግዲህ የአማራ ህዝብ እንደምታውቀው በግልጽ በሚሊዮን እንኳን ተቆጥሮ አገዛዙ በሚሊዮን የሚቆጠር አማራ እንኳን ጠፋ ተብሎ ምርመራ ያልተካሄደበት ሁኔታ እንዳለ እናውቃለን። ከዛም በኋላ አማራ በየቦታው እንዲሳቀቅ፣ እንዲገደልና እንዲፈናቀል ተደርጓል። አሁን ሌላ ፖለቲካ እየተሰራበት ነው ያለው። አምስተኛው የሐሰት ትርክትን በአማራ ላይ እንደ ሀገርም የተሰራ የሐሰት ትርክት አለ። ይህንን የሐሰት ትርክት ማረምና ገዥ ብሔራዊ ትርክት ጥቅም ላይ እንዲውል ማድረግ ነው። አማራንም፣ ትግሬውንም፣ ኦሮሞንም፣ ሲዳሞውንም፣ ጉራጌውን፣ ወላይታውን፣ አፋሩንም እኩል ማየት የሚችል እንደ ሀገር ከፍ የምንልበትን ትርክት ገዥ የሆነ የጋራ የሆነ የሚያስማማ ትርክት እንዲኖር ነው። ስድስተኛው የወሰንና ማንነት ጥያቄዎችን በዘላቂነት መመለስ ነው። እንደምታውቀው እንግዲህ በየቦታው ግጭት አለ። በተለይ አማራ በየቀኑ በየጊዜው አጽመ ርስቱን ወረራ እየተካሄደበት በጉልበት ያለ ባህሉ፣ ያለ መልካም ምድሩ፣ ያለ ታሪኩ፣ ያለ ትውፊቱ ተገዶ ማንነቱ እየተወሰደ ነው ያለው እና ይሄ እንዲስተካከል ነው በዘላቂነት። ሰባተኛው የእኩል ተጠቃሚነትና አማራ በጸጋው ልክ በወርድና በቁመቱ ልክ መልማት እንዲችል ነው። የመጨረሻው ስምንተኛው ጥያቄያችን ስርዓታዊ ለውጥና ፍትሐዊ የስልጣን ባለቤትነት እንዲኖር ማድረግ ነው። ይህንን የጠየቅናቸውን ጥያቄዎች በሰላማዊ መንገድ ለረጅም ጊዜ ጠይቀናል። ነገር ግን ሊመለሱ አልቻሉም። ስለዚህ በእኛ እምነት አሁን ያለው የሽግግር ፍትህ የምናምን ተኩስ አቁም የሚባለው እንደ ሀገር እንዳን ከተባለ አሁን ያለው ስርዓት የስርዓት ለውጥ ተደርጎ የሽግግር ጊዜ እንዲኖርና እኩል ሁሉም አማራም፣ ትግራዩም፣ ኦሮሞውም፣ ሌላውም ሁሉም ብሔር ያለውን ጥያቄ ጠረጴዛ ላይ አምጥቶ አብረን ሊያኖረን በሚችል እና በፍትሐዊነት ጥያቄዎቻችን እንዲመለሱ ነው የምንፈልገው እንጂ ከዛ ውጭ በእርግጥ በእኛ በኩል የሰማነው የተኩስ አቁምም የለም። የምናውቀውም የሽግግር ምንድነው ቅድም የጠራውን ስሙን በባለፈውም ሰምቼዋለሁ። እንዲህ አይነት ተቋምም እኛ የወከልነውም አይደለም የምናውቀውም አይደለም። ስለዚህ እዛው ቤታቸው ውስጥ ነው እያቦኩት ያለ። የእውነት ወደ አገዛዙ ወይም ስርዓቱ አቅሙን አይቶ ወደ ቀልቡ ተመልሶ ከሆነ መፍትሄው ከላይ ቅድም የጠቀስኩት የአማራን ጥያቄዎች ቆጥሮ መመለስ ብቻ ነው መፍትሄው ሊሆን የሚችል የሚል ሀሳብ ነው ያለኝ። በለጠ።
ለአረጋ ከበደ ምክክር ኮሚሽኑ ጉዳዩን ያቀረበበት መንገድ እንዲሁም ደግሞ ከወቅታዊ አጠቃላይ የአብይ አህመድ ምናልባት የአቅም መዛባት ጋር የተያያዘ ነው የሚሉ የፖለቲካ ምልከታዎች አሉ። በዚህ በኩል አስተያየት አላችሁ?
አዎ፣ ያው በእርግጥ ምንድን ነው እንግዲህ ስርዓት ሲፈርስ የመጨረሻው ሲፈርስ ብቻ ነው መፍረሱን የምናውቀው። ምክንያቱም ያው ሚዲያ አለው፣ የመንግስት ሀብት አለው። ከመንግስት በየቀኑ በግዳጅም ሰራዊት እየመለመለ ሰራዊት ሊያሰልፍ ሊያሰለጥን ይችላል። ነገር ግን 2 ዓመት ሙሉ ያገዛዙ ሰራዊት እንግዲህ እኛ በቁጥር ማስቀመጥም እንኳን ባንችል የሚሞተው፣ የሚከደው፣ እጅ የሚሰጠው በየጊዜው አማራ ምድር ውስጥ የገባ የብልጽግና ወይም የአብይ አህመድ ሰራዊት እየመነመነ ነው ያለው። ይህን በየጊዜው እኛ ሚዲያ ላይም ተናግረናል። ነገር ግን ያው ሚዲያው እስካለ ድረስ ባለስልጣኖቹ እስካልሞቱ ድረስ አገዛዙ ቁሞ የሚሄድ ሊመስል ይችል ይሆናል። ምንድነው ይሄ ጎፈር ውሻ አለ ሲሉት ሞቶ ይገኛል እንደሚባለው ፀጉሩን እያየህ ውሻው መሞቱን ወይም መክሳቱን ላታውቀው ትችላለህ፣ መታመሙን ላታውቀው ትችላለህ። ነገር ግን ያው ሲሞት ብቻ ነው ሞተ ብለህ የምታውቀው። አሁን ያለው አገዛዝም እውነት ለመናገር በፖለቲካም በወታደራዊም በየትኛውም መንገድ የተዳከመ ስርዓት ነው። በተለይ ደግሞ በቁጥር ብቻ ሳይሆን ከፍተኛ የሆነ የስነ ልቦና ውድቀት ደርሶታል። በተለይ መከላከያ ሰራዊቱ በየቀኑ መዋጋትን አይፈልግም፣ እጅ መስጠት ብቻ ነው የሚፈልገው። ስለዚህ ከዚህ አንጻር አገዛዙ ምናልባትም ትናንትና ሲለው ከነበረው ሀሳቡ ተቀይሮ አሁን ሌላ ሀሳብ አምጦ ሊሆን ይችል ይሆናል። ይሄ ደግሞ ይሆናል አስገዳጅ ስለሆነ ማለት ነው። Already የመጨረሻ አማራጭህን በየጊዜው ልትወስድ ትችላለህ። ትናንት የነበረውን ቁመና እንደሌለው አይቷል። አሁን ደግሞ ያለው ቁመና ወደ ተኩስ አቁም እና ወደ እንደራደር ሊሆን እንደሚችል ይሄ ግልጽና ግልጽ ነው። እውነትም ከዚህም ያለፈ ሊሆን እንደማይችል ይገመታል። እና ጥያቄው ከዚህ አንጻር ተነስቶ ሊሆን ይችል ይሆናል። እኛ እንደ ተቋም ይህን ነገር አልገመገምነውም፣ ገና ወደፊት እንገመግመዋለን ብዬ አስባለሁኝ። በእኔ በኩል ይሄ ነው ያለው።
በመጨረሻም ምናልባት ሰሞኑን እንግዲህ የሚነሱ የተለያዩ ጉዳዮች አሉ። ከነዚህ ውስጥ አንዱ የሰራዊቱን ወደ ሌላ ግዳጆች እናንቀሳቅሳለን፣ ክልሉ በሚሊሻና በልዩ ኃይል ወይም ደግሞ በአድማ ብተና ይጠበቃል፣ የፋኖን ኃይልም በዚሁ ልክ ስላዳከም ነው ስጋት አይሆንም የሚሉ አስተያየቶች በተደጋጋሚ ይነሳሉ። የዚህ ግምገማ እውነትነት ምንድን ነው በእናንተ በኩል?
አይ እንግዲህ መረጃው የለንም። ምናልባት ሰራዊቱን ወደ ሌላ ቦታ ያንቀሳቅሳል አያንቀሳቅስም ሙሉ መረጃው የለንም። ነገር ግን በሚሊሻ በፖሊስ ያስጠብቃል፣ ፋኖ አቅሙ ተዳክሟል የሚለውን ያኔ ሲሆን ብናየው ነው የሚሻለው። ከዚህ በላይ ሌላ ማለት አልፈልግም። በግልጽ ያው ፋኖ በሙሉ ቁመናው ነው። እንዲያውም ፋኖ ዓለም አቀፍ እውቅና ያለው ተቋም ያለው ፖለቲካ ያለው እንደ በኢትዮጵያ አይደለም በቀጠናውም ትልቅ አቅምና ተስፋ ሆኖ እየመጣ ያለ ነው። በእርግጥ እንግዲህ እሱ እንደሚለው ራሱ ያሰማራቸው ሌቦች በየጊዜው ስላሉ ከእነሱ ጋር ብዙ ዜና ሲሰራ እናያለን። ፋኖ ራሱን እያጠራ ዓላማ ያለው ፋኖ በአንድ ተቋም ውስጥ በአደረጃጀት እየገባ ሌላውን ደግሞ ያው በየሂደት በግምገማም ዓላማም የሌለው ካለ በራሱ አሰላለፍ ሊሄድ ይችል ይሆናል። እውነተኛው ፋኖ ግን ከቁመናው እያደገ ነው እንጂ የመጣው እያነሰ እንዳልመጣ ነው የምጠቁምህ። በለጠ።
የመጨረሻ ላድርገው ይሄኛውን ጥያቄ። በወቅታዊ የፋኖ ትግል የህዝብ ግንኙነት፣ የፖለቲካ ስራና ዓለም አቀፍ ግንኙነቶች ላይ ከፍተኛ ክፍተቶች አሉ። እንደውም አንዳንድ ሰዎች ሰሞኑን በተለይ የህወሀትን ብጥብጥ ተከትሎ ከአፍሪካ ህብረት እስከ አሜሪካ፣ ከአሜሪካ እስከ አውሮፓ ህብረት፣ የአውሮፓ ሀገራት በቀጠና ያሉ የዓለም አቀፍ ድርጅቶችና አህጉር አቀፍ ድርጅቶች የሰጡትን አጠቃላይ ዲፕሎማሲያዊ ትኩረት በተመለከተ ፋኖ ለ22 ለ21 ወራት ትግል እያደረገ በዚህ ልክ ለምንድን ነው የዲፕሎማቱ አእምሮ ደግሞ የዲፕሎማቶቹን እይታ መሳብ ያልቻለው የሚሉ ጉዳዮች አብረው ይነሳሉ። ለመሆኑ በዚህ በኩል የሚስተዋለው ክፍተት ምንድን ነው? ወደፊት እንዴት ይሻሻላል?
አይ ጥሩ፣ ምናልባት አሁን ያነሳውን ጥያቄ እኔ ከሁለትና ከሶስት angle ነው የማየው። የመጀመሪያው አንተ ያነሳውን እኔም የምቀበለው ሌላውም የሚቀበለው እንደ ፋኖ ለአለፉት 2 ዓመታት አብዛኛውን በአፈሙዝ ውጊያ ላይ ነው የነበረው። ምክንያቱም ተቋም አልነበረውም፣ ድርጅት አልነበረውም። በዚህ ምክንያት የፖለቲካ ስራው የዲፕሎማሲ ስራው እስካሁን ድረስ በጣም ዝቅተኛ እንደነበር ሁላችንም እናውቃለን። ይህን እኛም ገምግመናል። ይሄ ብቻ አይደለም። መሬት ላይ የሚዋጋው ፋኖ ብቻ ሳይሆን እንደ አማራ የህልውና አደጋ ውስጥ የገባ ህዝብ ነው። ይሄ ሰፊ ህዝብ በተለይ በርካታ የፋኖ ደጋፊዎች በውጭ ሀገር ያሉ በሚሊዮን የሚቆጠሩ አማራዎችም ጭምር መስራት ያለባቸው የዲፕሎማሲ ስራ፣ መስራት ያለባቸው የፖለቲካ ስራ እስካሁን እንዳልተሰራ በግልጽ መገምገም አለብን። So ይሄ ጥሩ ማንቂያም ስለሆነ ከዚህ በኋላ ያልሰራነውን ስራ ሁላችንም እንድንሰራ እንድናጠናክር ጥሩ ግብዓት ይሆናል ብዬ አስባለሁ። በሌላ በኩል ህወሓት መንግስት ሆኖ የኖረ ነው። መንግስት ሆኖ ሲኖር ደግሞ በሀሰት ትርክት በርካታ የዓለም አቀፍ ግንኙነቶችን የዓለም አቀፍ ኔትወርኮችን መስርቶ ነው የቆየው። በትልልቅ ኢትዮጵያን ወክላለሁ በሚል በርካታ የህወሓት አባላት ትልልቅ የዓለም አቀፍ ድርጅት ውስጥ ሁሉ ገብተው የዲፕሎማሲ ስራ ሲሰሩ ነው የቆዩት። Even በርካታ ገንዘብ በመክፈል የዓለም አቀፍ ፖለቲከኞችንም ጭምር በመቅጠር ለትግራይ ብቻ እንዲጮሁ፣ የትግራይን በተለይ የነበረውን የሰሜኑን ጦርነት አግዝፈው በመናገር በዚህ ሂደት ውስጥ በፕሮፓጋንዳ ስራ የበላይነት ወስደው ነው የቆዩት። So የቆየ የዋለ ያደረ የተገነባ ተቋም አለ፣ የተመሰረተ ኔትወርክ አለ። በዛ ኔትወርክ መሰረት የመጣ ድጋፍ ሊሆን እንደሚችል ይታወቃል። ሌላኛው ያው አማራ ላይ እንግዲህ በግልጽ እንደሚታወቀው እንደ ሀገር እንደ ኢትዮጵያ የጥቁሮችን አልገዛም ባይነት፣ የጥቁሮችን ቅኝ ግዛትና ጭቆና ሲቃወም የነበረ የኢትዮጵያ ሕዝብ ነው። በዚህም ትልቅ ታሪክ በንጉሳችን በምኒልክ፣ በአፄ ምኒልክ፣ ከዛም በኋላና በፊት በነበሩት በርካታ ምንድን ነው ይሄ ቀኝ ገዢዎችን ወራሪዎችን የመቃወም፣ ራስን አስከብሮ ሉዓላዊነትን አስከብሮ የመሄድ ያለፈ ትልቅ ታሪክ አለን። ከዚህ ጋር ተያይዞ ምናልባት ቂም የነከሱ፣ ማነው ጥርስ የነከሱ፣ ቂም ያዘሉ የተለያዩ ዓለም አቀፍ ሀገራት ሊኖሩ ይችላሉ። ከዚህ ጋር ተያይዞ ምናልባት በደንብ politically በደንብ የምናያቸው ነገሮች እንዳሉ እረዳለሁ። በመጨረሻ ግን ማለት የምፈልገው ምናልባትም እነዚህ ዲፕሎማቶች ሁሉም በርካታ ሀገራት በተመሳሳይ ቋንቋ የተናገሩበት አንድ ሁኔታ አለ። እሱ ምንድን ነው? አሁን ከህወሓት ጋር ተያይዞ እየተመታ ያለው የጦርነት ከበሮ እዛ ቦታ ላይ የሚቆም አይደለም። ኢትዮጵያ ውስጥ ብቻም ላይቆም ይችል ይሆናል። የተለያዩ ሀገሮችን አሰላለፍ ይዞ የመጣ በመሆኑ ይሄ በጣም አስደንጋጭ alarming የሆነ እንትን ነው። ስለዚህ እንደ ኢትዮጵያም ብቻ ሳይሆን ለቀጠናውም ጭምር ስጋት መሆኑን ከመረዳት እንደዚሁም የትግራይ ህዝብ ከፍተኛ የሆነ ብስቁልና ውስጥ ድህነት ውስጥ የገባ ህዝብ ሆኗል። ስለዚህ ከዚህ በላይ ጦርነት፣ ከዚህ በላይ ስደት፣ ከዚህ በላይ በሽታ፣ ከዚህ በላይ ግጭትና መፈናቀልን የሚፈልግ ያለ አይመስለኝም። ስለዚህ ያንን በደንብ ማየት እንዲችሉም ጭምር እነዚህ ሀገራት እንዳሳሰባቸው የገለጹበት angle ሊኖር እንደሚችል ነው። እና በአጭሩ ምንድን ነው በብዙ መልኩ የምናየው ነው። የእኛንም ድክመት ያሳያል፣ የእነሱን ትናንት የሰሩትን ስራም ያሳያል። ሁኔታው ምን ያህል አሳሳቢ እንደሆነም ጭምር እንድንገነዘብ ያደርጋል የሚል እንትን ነው። እኛ ግን ከዚህ ትምህርት መውሰድ እንዳለብን፣ እንደ አማራ ጠንካራ የሆነ አንድ አይነት ዓላማ ያለው ተመሳሳይ የዲፕሎማሲ ስራ መስራት እንዳለብን ሊያነቃም ይችላል ብዬ ጭምር አስባለሁኝ።
መልካም፣ እንግዲህ የመጨረሻ ብዬ ሌላ ጥያቄ ጨምሬያለሁ። በኢትዮጵያ ውስጥ እንደዚሁ የነጻነት ትግል እናደርጋለን የሚሉ ሌሎች ኃይሎች አሉ። እንግዲህ ቅድም ህወሓትን በሰፊው ሂደንበታል። መንግስትም ነው፣ አሁን ነፃ አውጭም ነው፣ እንደገና ደግሞ አማጺም ነው። ከዛ ባሻገር የኦሮሞ ድርጅቶች አሉ፣ የትጥቅ ትግል የሚያደርጉ፣ ሌሎችም በኢትዮጵያ ውስጥ የትጥቅ ትግል የሚያደርጉ ድርጅቶች አሉ። ለመሆኑ ከነዚህ ጋር በቀጥታም ሆነ በተዘዋዋሪ በኢትዮጵያ ውስጥ በሚኖረው የአጠቃላይ የፖለቲካ ተሳትፎ የወደፊት ዕጣ ፈንታ ላይ የተነጋገራችሁት የጀመራችሁት መንገድ አለ የሚገለጽ?
ይቅርታ ጋዜጠኛ በለጠ፣ ተቆራርጦብኝ አልሰማውም። አጠር አድርገህ ትደግምልኝ?
በኢትዮጵያ ውስጥ ሌሎች የትጥቅ ትግል የሚያደርጉ ድርጅቶች አሉ። ህወሓትን እንግዲህ በተለያየ መንገድ ገልጸነዋል። ከዛ ባሻገር ለምሳሌ እንደ ኦሮሞ ነጻነት ድርጅት የመሳሰሉ በተለያዩ በጋምቤላም፣ በቤንሻንጉልም፣ በሶማሌም ይህን ጥያቄ አለን በሚል እንቅስቃሴ የሚያደርጉ ድርጅቶች አሉ። ለመሆኑ ከነዚህ ጋር ያላችሁ ግንኙነት ምንድን ነው? እስካሁን የሰራችሁት አለ ሊገለጽ ይችላል?
በጣም ጥሩ ጥያቄ ነው በለጠ ያነሳው። ብዙ ጊዜ ምንድን ነው እንደው በኢትዮጵያ ሰማይ ስር ታላቋን ኢትዮጵያን የሁለትና የሶስት ብሔሮች ሀገር እንደሆነ ተደርጎ የሚነገር ነገር አለ። እና እንግዲህ ምንድነው ይሄ silent majority የሚባለው ወይም ደግሞ አብዛኛው ኢትዮጵያዊ ነገሮችን ዳር ቁሞ መመልከት ነገሮች አሉ። So አሁን ባለው ሁኔታ በእርግጥ የኦነግና የህወሓት ፖለቲካ የመገንጠል ፖለቲካ ነው፣ የመገንጠል ፍላጎት ነው። አገርን ገንጥሎ ብሔርን ወይም ደግሞ ጎሳን ብቻ ይዞ እንደ ሀገር መቆም የሚፈልጉ ናቸው። ይሄ በማን ነው እንግዲህ ከ120 ሚሊዮን በላይ ኢትዮጵያን ባሉበት ውስጥ እንዲህ አይነት ሀሳብ የሚያራምዱ አካላትን ሌሎችን ደፍጣጭ በሆነ መንገድ፣ ተገንጣይ በሆነ እሳቤ፣ ጽንፈኝነት በተሞላበት እሳቤ ነው እየሄዱ ያሉት። ከዚህ አንጻር እኛ ከዚህ ከጽንፈኝነት ከተገንጣይነት ጎራ ልንሰለፍ አንችልም። ነገር ግን እንደ ሀገር አንድ ላይ መቆምን፣ እንደ ሀገር በፍትህ፣ በሰላም፣ በእኩልነት፣ በወንድማማችነት መቆምን የሚፈልጉ በርካታ ኢትዮጵያውያን አሉ። በርካታ ማለት ነው። ለምሳሌ በባለፈው ሰምተህ ከሆነ አንድ እዚህ ኢሊሌ ሆቴል ነው መሰለኝ አዲስ አበባ ላይ almost በርካታ ጽንፈኛ ኃይሎች በጋራ ሆነው አንድ ያወጡት መግለጫ አለ። ይህንን መግለጫ ለኢትዮጵያ ለሀገር የማይጠቅም ወራሪነትን፣ ጽንፈኝነትን ያዘለ መግለጫ ነው። በዚህ ሂደት ውስጥ እንግዲህ በርካታ ኢትዮጵያውያንን በጣም የናቀ፣ ሕግን የጣሰ የውንብድና መግለጫ ነው። ከዚህ በኋላ በርካታ ኢትዮጵያውያን የፋኖ ተራማጅ ሀሳብ፣ የፋኖ አቃፊነት ሀሳብ፣ የፋኖ የአንድነት ሀሳብ እንደሚደግፉ አሁን የተጀመሩ ስራዎች አሉ። ለጊዜው ስማቸውን መጥቀስ አልፈለግንም፣ ምክንያቱም ጅምር ስራ ነው። በእነሱ በኩልም ፈቃዳቸውን ማግኘት አለብን። ነገር ግን ሶማሌ ላይ ያለው፣ ወላይታ ያለው፣ ሲዳማ ያለው፣ አፋር ያለው፣ ቤንሻንጉል ጉሙዝ ያለው፣ ጋምቤላ ያለው እና በተለይም ደግሞ በርካቶች አንድነትን፣ ሰላምን የሚፈልጉ አብረው ከኛ ጋር እንደ ሀገር ለመቆም ሀሳባችን ገዢ መሆኑን ተረድተው የጀመርነው ጅምር አለ። ነገር ግን በተለይ ቅድም እንደገለጽኩልህ ከአማራ ጥቅም ጋር የሚጋጭ፣ አንድነትን የማይፈልግ፣ ደፍጣጭ የሆነ ሀሳብ ያለው፣ መገንጠል የሚፈልግ ኃይል ጋር እንደ ፋኖ መሰለፍ በግልጽ አንፈልግም። በተለይ የአማራ ፋኖ ህዝባዊ ድርጅት አንድነትን፣ ፍትህን፣ እውነትን፣ እኩልነትን፣ ወንድማማችነትን ከሚፈልግ አካል ጋር ግን የጀመርነው ነገር አለ። ወደፊትም ከዚህ በላይ አጠናክረን መሄድ አለብን። ምናልባት አንዳንዶችም በዚህ መንገድ እንደማያዋጣ አይተው በተለይ በዚህ በኦሮሞ ነጻነት፣ በትግሬ ነጻነት የሚታገሉ መፍትሄው በጋራ መቆም ሀገር መመስረት ነው፣ መፍትሄው እንደ ኢትዮጵያ መቆም ነው የሚሉ ካሉ ቁጭ ብለን እነሱ ጋር ጠረጴዛ ላይ ለመወያየትም ጭምር በርካታ ነገሮች ወደፊት ይጠብቁናል የሚል እንትን አለኝ። እስካሁን ግን በግል ንባቸው ነገሮች እንደሌሉ ለመጠቆም ነው።
መልካም፣ አመሰግናለሁ። ፋኖ ጌታ አስራደ ከግንባር በስልክ መስመር ላይ በመገኘት ለወቅታዊ ጉዳዮች እና ለአድማጭ ተመልካቾች ማብራሪያ ስለሰጠህልኝ ምላሽም ስለሰጠህ መልካም ጊዜ ይሁንልህ።
አመሰግናለሁ። ምናልባት ግን በመጨረሻ ጋዜጠኛ በለጠ እንደው እግረ መንገዱን በተለይ ለአማራ ሕዝብና ለአማራ ፋኖ በነፃነት እንቅስቃሴ ውስጥ ላሉ ለአማራ ፋኖች እንደው አጭር መልእክት ማስተላለፍ ፈልጋለሁ። በእርግጥ ቅድምም ገልጬዋለሁኝ። እኔ አሁን እየመጣ ያለው ትርምስ ወይንም ደግሞ እያንዣበበ ያለውን ዳመና እኔ በሁለት መንገድ ነው የምረዳው። አንደኛው ለመልካም ነገር ሊሆን ይችል ይሆናል። ሁሉም ወደ ልቦናው እንዲመለስ፣ ሁሉም ሀይባይ እንዲኖረው፣ ከመጠፋፋት ይልቅ አብሮ መቆም የተሻለ መሆኑን እንደ ሀገር መፍትሄ ይዞ ሊመጣ የሚችልበት እድል ሊኖር ይችል ይሆናል። ይህንን ወደፊት የምናየው ሆኖ እንደ አማራ ግን በዚህ ሰዓት ከሌላ አካል ጋር ሂዶ ተሰላፊ መሆን ሳይሆን ጥቅሙን ሀሳብ ይዘን ከኛ ሀሳብ ጋር የሚሰለፉትን ይዘን ወደፊት መሄድ እንዳለብን፣ የጥፋት፣ የመገንጠል፣ የመውረር ዓላማ ያላቸውን ኃይሎች ስህተት መንገድ እንደሆነ የምናስተምርበት፣ እውነትን የሚፈልጉ አካላት ደግሞ ከፋኖ ኃይሎች ጋር የሚሰለፉበትን መንገድ መምረጥ ነው የሚኖርብን። ስለዚህ ከጽንፈኛ ኃይል ጋር ሂዶ ከመሰለፍ ይልቅ እውነትን ይዞ እንደ አማራ ከወንድማማች ጋር አንድ ላይ መሰለፍ የመጀመሪያው ጉዳይ እንደሆነ፣ እንደ አማራ ትልቅ ተቋም፣ እንደ አማራ ትልቅ ድርጅት ይዘን እንደ ፋኖ ሁላችንም አብረን እንድንቆም እኔ በዚህ አጋጣሚ ጥሪ አቀርባለሁኝ። አማራ ፋኖ ህዝባዊ ድርጅትን በየጊዜው በዚህ ዙሪያ ላይ ጥሪ እያቀረበ ነው ያለ። ስለዚህ ወንድሞቻችን ወደ ተቋም ያልገባን፣ ዓላማችን በግልጽ ያላስቀመጥን የፋኖ አካላት አብረን ቁመን አማራን ከውርደት እንድናድነው፣ ከስደትና ከጥፋትም እንድንታደገው፣ ቁጭ ብለን እንድንመካከር፣ ከመሽኮርመም እንድንወጣ በዚህ አጋጣሚ ጥሪዬንም መልእክቴንም ለማስተላለፍ ፈልጋለሁ። እድሉን ስለሰጠኸኝ ጋዜጠኛ በለጠ እጅግ በጣም አመሰግናለሁ።
መልካም፣ እኔም አመሰግናለሁ። መልካም ጊዜ ይሁንልህ።
ለሁላችንም ሰላም ሁኑልኝ።